ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
بالعلم بل بالأدب تنال أعلى الرتب، فعش حياة العلماء.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የዛሬው የጁምዓ ኹጥባ ላይ ትንሽ ጉንፋን ነገር ይዞኝ ባልሳተፍም የጁምዓው መልእክት እንዳይቋረጥ በማሰብ ዛሬም የጁምዓ መልእክትን ይዘን ቀርበናል። ኸጢቡ ሲናገሩ የነበሩት በእስቲቃማ ዙሪያ ነው። እስቲቃማ ማለት አንድ ሰው ወደ እውነተኛው መንገድ ከገባ በኋላ እስከ ዘለቄታው ድረስ በዚያው ላይ መጽናት ማለት ነው። ከሙስሊም ደግሞ የሚፈለገው ትልቁ ነገር ይሄ ነው። መንገድ ውስጥ የሚገቡ ሰዎች አያሌ ሰዎች ናቸው፣ ግን እስከ መጨረሻው የሚዘልቁት ጥቂቶች ናቸው። لكل إلى شأو العلا حركات ولكن قليل في الرجال ثبات ይላሉ። ማንም ሰው ወደ ትልቅ ነገር ለመድረስ መፈረጋገጡን አይተውም፣ ግን ጸንተው የሚዘልቁት ጥቂቶች ናቸው። ዲናችን ደግሞ ትልቁ ቁም ነገር ጸንቶ መዝለቅ መሆኑን ያስተምረናል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው أحب الأعمال إلى الله ما داوم عليه العبد وإن قل ይላሉ። ከስራዎች ሁሉ አላህ ዘንድ ተወዳጁ ባሪያ የዘወተረበት ነገር ነው፣ ትንሽ እንኳ ቢሆን ይላሉ። አንድ ቀን የመረቀኑ ጊዜ ብዙ ነገር ለመስራት ተፍጨርጭሮ ሌላ ጊዜ ደግሞ እርግፍ አድርጎ መተው የሙእሚን ባህሪ አይደለም። በየቀኑ ከኸይር ላይ ድርሻ እንዲኖረው መሆን ነው። በተለይ ደግሞ የማይቀየሩና የማይቀነሱ መሰረታዊ የሆኑ የዒባዳ አይነቶች እንደ አምስቱ አውቃት ሰላት ሁልጊዜም መደረግ ያለባቸው ነገሮች ናቸው። አላህ ስብሓነሁ ወተዓላም ያዘዘን ከእሱ ጋር ግንኙነታችን ሁልጊዜ እንዳይቋረጥ ነው። የሚገርማችሁ ሰላት ውስጥ ሁልጊዜ የምንቀራት አያ ከፋቲሓ ውስጥ ያለችው ኢህዲነ ሲራጠል ሙስተቂም ትላለች። ቀጥተኛውን መንገድ ምራን ማለት ቀጥ ብሎ መሄድን አሳካልን ማለት ነው። ይሄ ሁል ጊዜ የሚለመንበት ነገር ምክንያቱ በየረክዓው የምንለምነው ቢያንስ ሰውየው ፈርድ ከሰገደ በቀን 17 ረክዓ ይሰግዳል ማለት ነው። አምስት አውቃት ሰላት ከሰገደ 17 ጊዜ ይህን ዱዓ የሚያደርገው ጽናት ምን ያህል አስፈላጊ እንደሆነ ያሳየናል ማለት ነው። አላህ ስብሓነሁ ወተዓላ እንኳን ተራውን ሰው ነቢዩን ሰለላሁ ዐለይሂ ወሰለም ሙሳና ሃሩንም ጭምር በእስቲቃማ ያዛቸዋል፣ ትላልቆቹን አንቢያዎች ማለት ነው። ፈስተቂም ከማ ኡሚርተ ወመን ታበ መዐከ ወላ ተጥገው፣ እንደታዘዝከው ቀጥ በል፣ ካንተ ጋም ወደ መንገድ የተመለሱት ሁሉ ቀጥ ይበሉ፣ ድንበርም አትለፉ ይላል። ነቢዩላህ ሙሳና ሃሩንን ፈስተቂማ ወላ ተተቢዓኒ ሰቢለ ለዚነ ላ ያዕለሙን፣ የነዛን የማያውቁትን ሰዎች መንገድ አትከተሉ ጽኑ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰሓቢ ሱፊያን ብኑ ዓብድላህ የተሰኘ ሰሓቢ መጥቶ ጠየቃቸው። قل لي في الإسلام قولا لا أسأل عنه أحدا بعدك أو قال غيرك፣ በእስልምና ውስጥ ማንንም ሰው ማልጠይቀው ከእርሶ በኋላ ከማንም ሰው ማልማረው ልዩ ትምህርት አስተምሩኝ ንገሩኝ ሲላቸው قال قل آمنت بالله ثم استقم፣ በአላህ አምኛለሁ በልና በዚያ ላይ ጽና በርታ አሉት ነቢ ስ ይሄ ነው በቃ። በቁርአኑም ራሱ فاستقم كما أمرت ይላል። ስለ እስቲቃማ የመጡ አያዎችን ብናነሳ من ذلك قول الله تبارك وتعالى إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። እነዚያ ጌታችን አላህ ነው ያሉና ከዚያም በዚህ ላይ የበረቱ ተተነዘሉ ዐለይሂም ልመላኢካ መላኢካዎች በእነሱ ላይ ይወርዳሉ። አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትተክዙ፣ ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን ቃል የተገባችላችሁንም ጀነት አይዟችሁ ታገኟታላችሁ ይሏቸዋል። ቀብር ላይ ብቸኝነት ሲሰማቸው ከስራቸው በስተቀር ሌላ ተጓዳኝ በሌለበት ሰዓት መላኢካዎች ወአብሽሩ ይሏቸዋል። ናሕኑ አውልያኡኩም ፊል ሐያት ዱንያ፣ አትፍሩ፣ አተክዙ፣ ድሮም ወዳጆቻችሁ እኛው ነበር። ይሄ ማዕረግ የሚገኘው በያዙት የኸይር ቁም ነገር ላይ በመጽናት ነው።
نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። ነፍሶቻችሁ የሚመኙት ሁሉ የምትፈልጉት ነገር ሁሉ ለእናንተ ተዘጋጅቶላችኋልና አብሽሩ ይባላሉ ይላል። እና መሰረታዊ የሆነ የዲን ትእዛዝ ላይ በራሳችን፣ በቤተሰቦቻችን፣ በአካባቢዎች፣ በወገናችን፣ በምንችለው ሰው ላይ ጽናት ኖሮት በዲኑ ላይ በብርታት እንዲኖር ማስተማር፣ ራሳችንም ደግሞ እስዋ መሆን የሚጠበቅብን ነገር ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዱ ምሳሌነታቸውን በእስቲቃማቸው ነው። አላሁ ስብሓነሁ ወተዓላን በሰፈር በሐደር በሌሊት በቀን በሰው መካከል በተናጠል ሆነው አይረሱም። ዚክሩን አያቋርጡም። ወደሱ መጣራትን አይሰለቹም። ሌት ቀን ይደክሙለት ነበር ማለት ነው። ያ ነው አርአያ የሆናቸው። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። ለእናንተ በአላህ መልእክተኛ ላይ መልካም አርአያነት አላችሁ፣ አላህን ለሚፈራ ማን ነው? لمن كان يرجو الله አላህን ለሚፈራና وذكر الله كثيرا የአኺራን ቀን ለሚያምንና አላህን በብዛት ለሚያወድስ ሰው ይላል። ጀመር እያደረጉ ማቋረጥ ደግሞ ያው የሙናፊቆች ባህሪ ነው። ምንድን ነው የሚለው? وإذا قاموا إلى الصلاة قاموا كسالى يراءون الناس አለ። ወደ ሰላት ሲነሱ እየተሰላቹ ነው የሚነሱት፣ ለዚያውም ለሰው ለመታየት ብለው ለጉራ። ታዛቢ ካለ ይሰግዳሉ፣ ታዛቢ ከሌለ ደግሞ ተወት ያደርጋሉ ማለት ነው። እንግዲህ እስቲቃማ አለመኖር ነው። ሰው በሚያያቸው ጊዜ ጥሩ ሰው ለመምሰል፣ ሰው በሌለ ጊዜ ደግሞ የራሳቸውን ባህሪ ለማንጸባረቅ እንትን የሚሉ ሰዎች የሙእሚን ባህሪ የሌላቸው ናቸው። أما المؤمن فهو مستقيم على نهج الله عز وجل፣ በአላህ መንገድ ላይ የጸና ነው። ሁልጊዜም አቅሙ በፈቀደ መጠን رضا الله عز وجل የሚያስገኝን ነገር ይሰራል። አላህም ከአቅም በላይ አላዘዘም። ما جعل الله عليكم في الدين من حرج ነው የሚለው። አስቸጋሪ ነገር በዲናችሁ ውስጥ አላህ አላደረገም ነው የሚለው። ስለዚህ ገር የሆነ ዲን ነው። ይህንን ገር የሆነ ዲን መስራት ያቃተው ሰው ራሱ ልፍስፍስ ስለሆነና ደካማ ስለሆነ ወይም ደግሞ የቂኑ የደከመ ስለሆነ በአኺራ ላይ ያለው እምነት በጣም ضعيف ስለሆነ እንጂ ችላ አይልም። ወደ አላህ ጥሪ እየተደረገለት ሰውዬ حي على الفلاح حي على الصلاح፣ ወደ መድህን፣ ወደ ሰላት፣ ወደ አላህ ና ቶሎ ወደምትድንበት ተብሎ ሲጠራ ችላ ካለ መዳንን ራሱ አላመነበትም ማለት ይሄ ነገር ያድናል ብሎ ትክክል አምኗል ማለቱ አጠራጣሪ ነው የሚሆነው። ሙእሚን ግን ያው እንደውም ሸውቅ ይኖረዋል፣ ናፍቆት ይኖረዋል ወደዛ ወደ ኸይር ነገር ከእስቲቃማ አልፎ ደግሞ ነፍስያ ሁልጊዜም ደካማ ናት። መሰለቻቸትን መዳከምን ትመርጣለች። ግን ሲታገላት እያደር እየለመደችው ውላ ስታድር ወደ ማጣጣምም ትሄዳለች። ማናቸው ይባላል ኢብኑ ሲሪን رحمه الله أحد السلف የአነስ ብኑ ማሊክ تلميذ ናቸው። ምናሉ? كابدت الصلاة 20 سنة وتلذذت بها 20 سنة፣ ሰላትን ለ20 ዓመት እየከበደችኝ ታገልኳት አሉ። እንዲሁ የአምስቱ አውቃት ሰላት ብቻ አይደለም፣ ሰላተ ለይልም ምንም ነው እንግዲህ እነሱ 20 ዓመት ከታገልኩ በኋላ ቀሪውን 20 ዓመት ግን እያጣጣምኩ ሰገድኳት አሉ። ወደ ሐላዋ ተቀየረላቸው ዒባዳው ማለት ነው። ከመዘውተርና እዛ ነገር ላይ ከመጽናት የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ጭንቅ እንኳ ሲላቸው ወደ ሰላት ነበር። إذا حزبه أمر بادر إلى الصلاة ይላል፣ في سنن أبي داود ያለ ሐዲስ ነው። ቢላል ብን ረባሕ رضي الله تعالى عنه አዛን አድርጎ ወደ ሰላት እንዲጠራቸው أرحنا بها يا بلال፣ እስቲ ወደ ሰላት ጥራንና እፎይ እንበል ይላሉ። ሙናፊቁ ወደ ሰላት ጥሪ ሲደረግ ክብድ ነው የሚለው አይደለም። أثقل الصلاة على المنافقين صلاة العشاء وصلاة الصبح አሉ ነቢዩ ስ ሰለም። በጣም የሚከብዳቸው ዒሻና ሱብሕ ነው አሉ። ሱብሕም ያው የእንቅልፍ ሰዓት ነው፣ ብርድ አለ፣ የተለያየ ነገር አለ፣ ይጫጫነዋል። ዒሻም ደግሞ መግሪብ ሰግዶ ቤት ከገባ በኋላ መልሶ ዒሻ መምጣት ወንድነት ይጠይቃል። የኢማን ጉብዝና ማለት ነው። ይሄ በሙናፊቆች ላይ ይከብዳል አለ። ላኪን ሳሊሖች ይሄ በናፍቆት ነው። ሰባት ሰዎች በዓርሽ ጥላ ስር ይቀመጣሉ ብሎ ነቢ ስ ሰለም ورجل قلبه معلق بالمساجد አሉ። ከሰባቱ አንዱ ቀልቡ ከመስጂድ ጋር የተንጠለጠለ ሰው ነው። ሰግዶ ሲወጣ መልሶ የሚቀጥለውን አዛን የሚናፍቅ። እንግዲህ እስቲቃማው ከትግል አልፎ ወደ ፍቅርነት ይቀየርና ዒባዳውን በናፍቆት በጉጉት የማከናወን ደረጃ ይደርሳል። ያንን አላህ ስብሓነሁ ወተዓላ ይወፍቀን። አላህ ተውፊቁንም ዓፊያውንም ቁም ነገሩንም ያግራልን። أسأل الله عز وجل بأسمائه الحسنى وصفاته العلى أن يوفقنا لما يحب ويرضى وأن يجنبنا من مساوئ أعمالنا وأخلاقنا وأن يثبتنا على صراطه المستقيم إنه ولي ذلك والقادر عليه. والسلام عليكم ورحمة الله تعالى وبركاته.
بالعلم بل بالأدب تنال أعلى الرتب، فعش حياة العلماء.
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር